ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳን ራስ ቁር፣ የመንፈስ ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ያድናል። Jesus is our Lord. He is our Savior. Hallelujah.
ሰላም ሰላም፣ እንደምን አላችሁ? ሰላም ሰነበታችሁ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ዛሬም ደግሞ ጌታ ነው። ሃሌሉያ። ዛሬ ደግሞ አብረን ደግሞ የእግዚአብሔርን ጸጋ እንካፈላለን። ጌታ ይረዳናል። መንፈስ ቅዱስ ከኛ ጋር አለ። በየዕለቱ የሚሰጠን የሚመግበን የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ወገኖቼ ያለበት ሰው እነሆ እሱ እሳት አለበት። እሱ እሳት ያለበት ሰው ደግሞ ኃጢአትን የመብላት፣ እንደገና ቀንበር የመስበር፣ እንደገና ደግሞ ጨለማን የማባረር፣ እንደገና ደግሞ እነሆ ያልበረታ ጉልበት እንዲያበረታ ኃይል የሚሆነን ጉልበት የሚሆነን የእግዚአብሔር ጸጋ የእግዚአብሔር መንፈስ ነው። ክብር ለኢየሱስ ይሁን። ከእርሱ የተነሳ ዛሬም በሕይወት አለን፣ እንኖራለን። ገናም በእግዚአብሔር መንፈስ ኃይል እነሆ ብርታትን እናገኛለን። በኃይልን ተሞልተን ደግሞ እናገለግላለን ጌታን። ክብር ለኢየሱስ ይሁን። ዛሬ አብሬያችሁ እካፈላለሁ። ጌታ ይመስገን። እና መንፈሳዊ ጦር ዕቃ ወይም ደግሞ መንፈሳዊ ውጊያ በሚል አብረን የእግዚአብሔርን ቃል እንካፈላለን። ከዛ በፊት ግን አንድ ቃል አነብላችኋለሁ። መጽሐፍ ቅዱሳችን ከያዛችሁ ሁላችሁም ኤፌሶን ምዕራፍ 1 ምዕራፍ 5 ላይ ከቁጥር 10 ጀምሮ እስከ 18 ያለውን አነባዋለሁ። እንደዚህ ይላል። በቀረሱ በጌታና በኃይሉ ችሎታ የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቃዎች ከስልጣናት ጋር፣ ከዚህ ከጨለማ ካለው ገዢዎች ጋር፣ በመንፈሳዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም እንድትችሉ ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እነሆ እግሮቻችሁ ተጫምታችሁ ቁሙ። በሁሉ ላይ የሚጨምራችሁ የሚንበለበሉትን የክፉ ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳን ራስ ቁር፣ የመንፈስ ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ሃሌሉያ! እርሱም የእግዚአብሔር ቃል ነው ብሎ ይናገራል። እንቀጥላለን። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! አብሮን ያለ ጌታ ከኛ ጋር አለ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ቀደም ብዬ እንደተናገርኩት የእግዚአብሔር ስም ብሩክ ይሁን። መንፈሳዊ ሰው ወገኖቼ ሆይ በመንፈስ ይዋጋል፣ በመንፈስ ይናገራል፣ በመንፈስ ደግሞ ያጽናናል፣ በመንፈስ ያገለግላል። እግዚአብሔር የምናገለግልባቸው ሶስት ነገሮች አሉ። አንደኛ ጌታ መንፈስ ቅዱስ ወይም በቃሉ ሐዋርያ ጳውሎስ ለቲሞቴ እንደተናገረው እንደዚህ ይላል፣ እግዚአብሔር የሰጠን የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ለምንድን ነው እነዚህ ሶስት ነገሮች የሚያስፈልጉን? በሕይወታችን እነዚህ ሶስት ነገሮችን ነው እንደ ዕቃ ጦር አድርገን ልንለብስ እግዚአብሔር የሚፈልገው። አንደኛ ኃይል ያስፈልገናል። ኃይል የሚያስፈልገው ለጠላት ነው። ያም ጠላት ደግሞ ሰው አይደለም። የሰው ልጅ ጠላቶቻችን አይደለም። የሰው ልጅ ሳይሆን የመናፍስቱ ኃይል ወይም ደግሞ ዲያብሎስ ተከታዮቹ ርኩሳን መናፍስቶች፣ እነዚህ ጋር ነው የምንዋጋው ይላል መጽሐፍ ቅዱሳችን። ምክንያቱም ከስጋና ከደም ጋር አይደለም ውጊያችን፣ ከአለቃዎች ከስልጣናት ከኃይላት ጋር እነሆ እንደሆነ መጽሐፍ ይናገራል። ስለዚህ የጨለማ ገዦች አሉ፣ እንደገና ጌቶች የተባሉ አሉ፣ እንደገና ደግሞ መናፍስቶች የተባሉ አሉ፣ ርኩሳን መናፍስቶች ማለት ነው። ስለዚህ አለቃዎች፣ ስልጣናትና ኃይላት እንደገናም ገዦች በከተማ ላይ የሚገዙ፣ በሀገር ላይ የሚገዙ፣ እንደገና ምድር እያንከራተቱ የሰው ልጆች ሁሉ እንዲገዳደሉ፣ እርስ በርሳቸው እንዲገዳደሉ የሚያደርጉ የመናፍስት አሰራሮች ናቸው። እነዚህ ሁሉ በጌታ በኢየሱስም አሸንፈናል። እነዚህ ሁሉ ሁል ጊዜ እንዋጋለን፣ እንቃወማለን። ጠላቶቻችን እነዚህ ናቸው። ምክንያቱም እነዚህ ከእግዚአብሔር መንግስት የወጡ ናቸው። እግዚአብሔር ደግሞ ምሕረት ላይሰጣቸው ለአንዴ ለመጨረሻ ጊዜ ሲኦልን ያዘጋጀለት ለዲያብሎስና ለተከታዮቹ መናፍስቶች ነው። እግዚአብሔር ሌላ option ስለሌለው ነው የሰው ልጅ ወደዛ የሚሄደው። እግዚአብሔር ሁለት option አለ። አንድ ከእግዚአብሔር ጋር ከኖርክ ለዘላለም ከእርሱ ጋር በደስታ ትኖራለህ። እምቢ ካልክ ደግሞ ሌላ መኖሪያ የለውም እግዚአብሔር። ስለዚህ ከሰይጣን ጋር ለተባበሩ ሰዎች ይሄ ነው መንገዱ ብሎ እግዚአብሔር ሌላ option ስለሌለው ወደ ሲኦል ይወርዳል። That's why እግዚአብሔር ጻድቅ ነው የምንለው ለዛ ነው። የሰውን ፈቃድ አይገፋም፣ ግን አንድ ቀን ግን ገፍቶ የሚመጣበት ጊዜ አለ። ለምን? ሰዎች እምቢ ስላሉ፣ ከጠላት ጋር ተባብረው እግዚአብሔርና የእግዚአብሔር ሕዝብ ስለሚቃወሙ፣ ከዚህ የተነሳ እግዚአብሔር ጠላቶቹን ድባቅ ይመታል። እግዚአብሔር ይፈርዳል። እግዚአብሔር ጻድቅ አምላክ ስለሆነ፣ ስለሆነም ዛሬ የምንነጋገረው ይሄን ነው እና ሶስቱ ነገር ልንገራችሁና ከዛ ወደ እንትን እንሄዳለሁ። እና ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይል እና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ካለ በኋላ አንደኛ ኃይል የምንጠቀመው በዲያብሎስ ላይ ነው።
በተከታዮቹ ላይ የጨለማን ስራ እናፈርሳለን። በማን? በእግዚአብሔር መንፈስ ኃይል ብርታት። ሁለተኛ የሰው ልጆችን የምንወድበት ፍቅር ነው የሰጠን እግዚአብሔር። እርስ በርሳችሁ ተዋደዱ ብሎን ጌታ ኢየሱስ ክርስቶስ ትእዛዝ ሰጥቶናል። እኔ ሁሉም ፈጽሜዋለሁ፣ ስለዚህ ከዚህ በኋላ የቀራችሁ ምንድን ነው? እርስ በርሳችሁ ትዋደዱ ዘንድ ሌላ ትእዛዝ አልሰጣችሁም ብሎናል። ስለዚህ ወንድማችንን እህታችን የምንወድበትን፣ ጠላቶቻችን የምንወድበትን፣ የሚገፉን ያሳደዱን ሁሉ የምንወድበትን እግዚአብሔር ፍቅር ሰጥቶናል። በእርሱ ፍቅር ሰዎችን እነሆ እናሸንፋለን። አንደኛ ጠላትን በኃይል እናሸንፋለን። ሁለተኛ በፍቅር ሰዎችን እናሸንፋለን። ሶስተኛ ራሳችን እናሸንፋለን። በምን? ራስን በመግዛት። እና ራሱን የሚገዛ ይላል ከተማ ከሚወር ይበልጣል ይላል። ከተማን ከሚወር ወይም ጀነራል ወይም አለቃ ወይም ደግሞ ሰው ይበልጣል። አንድ ከተማ ለመያዝ ብዙ ሕዝብ ይጎዳል ወይም ብዙ ሕዝብ ይገደላል። ግን ሰዎቹ ራሱን የሚገዛ ሰው ግን ከዛ ይበልጣል ብሎ መጽሐፍ ቅዱሳችን ይናገራል። እና ራስን መግዛት ከሁሉ በላይ ነው። ራሳችን ስንገዛ ትዕግስት እናደርጋለን እና የሚመጣውን ነገር ሁሉ እናሳልፋለን። ትዕግስት ታላቁን ኃጢአት ጸጥ ታደርገዋለች ብሎ ይናገራል። የጌታ ስም የተባረከ። ካልታገስን ወገኖቼ ሆይ በብዙ ነገር ውስጥ እናልፋለን። ቁጣ፣ ንዴት ይመጣል። ከዛም ወደ action እንሄዳለን። ከዛ በኋላ እግዚአብሔር ወደማይባለው እግዚአብሔር ወደማይፈልገው ቦታ እንሄዳለን። ከዛ ሰይጣን ያንን ያገኘናል። ምክንያቱም እዛ ይጠብቀናል እና እግዚአብሔር ቀጥሮናል። ከቅጥሩ ውጭ ስንገኝ ወገኖቼ ሆይ ጠላት ይመታናል። ለዛ ነው ቅጥሩን የሚያፈርስ ይላል እባብ ትነድፈዋለች። That's why ሁልጊዜ በምሕረት እጁ ነው ያለነው። ሁልጊዜ በጥበቃ ውስጥ ነው ያለነው። በእግዚአብሔር መልአክ ይጠብቁናል። የኢየሱስ ደም ሸፍኖናል። የእግዚአብሔር መንፈስ ከኛ ጋር አለ። ቃሉ አለ። ታጥረን ነው የምንኖረው። ጌታ አጠገባችን እምቢ ብለን ከሄድን ግን ጠላት ያገኘናል። ስለዚህ እንደዚህ ራሳችን እንድንጠብቅ እግዚአብሔር ይፈልጋል። ከሁሉ በላይ ጠላትን defense እንዴት ማድረግ እንዳለብን መጽሐፍ ቅዱሳችን ይናገራል። አንደኛ ራሳችን defense ካደረግን በኋላ ከዛ ወደ ማጥቃት እንድንሄድ ይናገራል መጽሐፍ ቅዱሱ። የእግዚአብሔርን ዕቃ ጦር ልበሱ ብሎ ይናገራል። የሚለበስ እንዳለ ነው የሚናገረው። የሚለበስ ከዛ በኋላ ደግሞ ምን ብሎ የእግዚአብሔርን ዕቃ ጦር ሁሉ ደግሞ አንሱ ብሎ ይናገራል። የሚነሳ ነገር አለ፣ የምናነሳው ነገር አንደኛ የምንለብሰው፣ ሁለተኛ ደግሞ የምናነሳው ወይም ደግሞ የምንከላከልበት የምንዋጋበት ነገር እንዳለ። አንደኛ የምንለብሰው ምንድን ነው? መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። አንደኛ የምንለብሰውን ነገር አስቀድሞ ነግሮናል። ምንድን ነው? እንደዚህ ብሎ ይናገራል። ሃሌሉያ! ኢየሱስ ክርስቶስ ያድናል። ወገባችሁን በእውነት ታጥቃችሁ ይላል። ወገባችሁን በእውነት ምን አድርጉ? ታጠቁ። በእውነት ኑሩ ነው። በጽድቅ ኑሩ፣ በእውነት ኑሩ። ለእውነት ስንኖር ወገኖቼ ሆይ እግዚአብሔር የእውነት አምላክ ነው። እውነትም ደግሞ ነፃ ያወጣል። እውነትን ታውቃላችሁ፣ እውነትም አርነት ታወጣችኋለች እንዳለ በእውነት መኖር ወገብ መታጠቅ አለብን ሁል ጊዜ። ይህን በምናደርግበት ጊዜ እግዚአብሔር ወገኖቼ ሆይ ከእውነተኞች ሰዎች ጋር ይቆማል። እንደገና እውነት ደግሞ አርነት ያወጣል። ምክንያቱም ጠላት ምንም ground አይኖረውም። ምክንያቱም በጽድቅ ምንናገር እውነት ምንናገር ከሆነ ወገኖቼ ሆይ በማንም ሰዎች ላይ ወገኖቼ ሆይ ምንም ማድረግ ነው እግዚአብሔር ጠላት ምንም ማድረግ አይችልም በእኛ ላይ። ክብር ለጌታ ይሁን። ስለዚህ ነው ሃሌሉያ ወገባችሁን በእውነት ታጠቁ የሚለው። ሁለተኛ የጽድቅ ጥሩር ለብሳችሁ ይላል። ጽድቅን መልበስ አለብን። ክርስቶስን እንለብሳለን፣ በጽድቅ እንወጣለን፣ በጽድቅ እንገባለን። ክርስቶስ ነው ጽድቃችን። ጽድቃችን የመርገም ጨርቅ ነው፣ ግን የክርስቶስ ደም የክርስቶስ ስራ ግን እኛን አጽድቆናል። ስለዚህ ሁሌ ልብሱ ኢየሱስ ነው የምንለብሰው። ጠላት በእኛ ላይ ምንም ስልጣን የለውም። በእግዚአብሔር ፊት ሊከሰን አይችልም። የኢየሱስ ደም ከኃጢአት ሁሉ ምን አድርጎናል? አጥቦናል። በክርስቶስ ኢየሱስ መስቀል ስራ ወደ አብ መግባት አግኝተናል። ጌታ ይመስገን። ሃሌሉያ። ስለዚህ ጥሩር ለብሳችሁ ካለ በኋላ በሰላም ወንጌል በመዘጋጀት ይላል። እንደገና የሰላም ወንጌል ምን ማለት ነው? ወንጌል እግሮቻችሁን ተጫሙ ይላል። ወንጌል እንድንሰብክ እንድንመሰክር ታዘናል። ይሄ ወንጌል በምንናገርበት ጊዜ ወገኖች ትልቅ ነገር ይሆናል። በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምተው ቁሙ ይላል። ሁል ጊዜ እግሮቻችን እነሆ መቆም ያለባቸው በጽድቅ ወንጌል የምንሰብከው ወንጌል፣ የክብር ወንጌል፣ የትንሣኤ ወንጌል፣ የኃይል ወንጌል፣ የኢየሱስ ወንጌል፣ የእግዚአብሔር መንግስት ነው። ሃሌሉያ። ይሄ ወገኖቼ ጠላትን ጉልበቱን ይመተዋል። ክብር ለኢየሱስ ይሁን። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ይላል። ስለዚህ የእምነት ጋሻ ሁልጊዜ በእምነት መኖር፣ በእምነት መናገር፣ በእምነት መታዘዝ፣ በእምነት ሃሌሉያ ማገልገል እግዚአብሔርን። ከዚህ በኋላ እግዚአብሔር አምላክ ጠላቶቻችን ሁሉ ክፉ ኃይላታቸውን ሁሉ ስራቸውን ያፈርሳል። የእምነት ሰዎች ናቸው የጨለማውን ኃይልና ጉልበት የሚመቱት። የእግዚአብሔር ስም የተባረከ ይሁን። የሚንበለበሉ የክፉ ፍላጻዎችን ልታጠፉ ትችላላችሁ ነው የሚለው። የእምነት ጋሻ አንሱ ይላል። የመዳን ራስ ቁር፣ ኦ ሃሌሉያ፣ የዳነበትን ኦ እግዚአብሔር ይመስገን መዳናችን ሁል ጊዜ እየተገነዘብን ይሄ ደህንነት ዝም ብሎ አልመጣም ወገኖቼ። በክርስቶስ ኢየሱስ መስቀል ስራ በደም የተዋጀ ሃሌሉያ ክርስቶስ የሞተበት ይሄን ደህንነት ሁል ጊዜ ወገኖቼ ወይ ልናውቀውና ልንረዳ በበለጠ ደህንነታችን እስከ ፍጻሜ ደግሞ ልናጸና ከፊት ይልቅ እነሆ ደህንነታችሁን አጽኑ ስለሚል ደህንነታችን ልንጠብቅ ይገባናል። ራስ ነዋ። በራስ ላይ ይጫማል፣ በራስ ላይ ይገባል። ልክ እንደ ቆብ ማለት ነው። እና የመዳን ራስ ቁር፣ እንደገና የመንፈስ ሰይፍ ያዙ። እንግዲህ ማጥቂያችን ይሄ ነው። የምናጠቃበት ጠላት የማይፈልገው ነገር ቢኖር የእግዚአብሔር ቃል ከውስጣችን ወጥቶ በምንናገርበት ጊዜ ወገኖቼ ጠላቶቻችን ምን ያደርጋሉ? አይፈልጉትም። ጌታ ኢየሱስ ክርስቶስ ይህን ሰይፍ ነው ያነሳበት እና ሰው በእንጀራ ብቻ አይኖርም እና ይህን ድንጋይ አንተ እግዚአብሔር ልጅ ከሆንክ ይህን ድንጋይ ወደ እንትን ቀይረዋል፣ ወደ ዳቦ no መቀየር ይቻላል። እሱ አይደለም ግን እሱ ስላለ አይደለም። ግን ሰው በእንጀራ ብቻ አይኖርም። ሃሌሉያ! ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ብሎ ይሄን ተናገረ። ታዲያ ቃል ከመዘዝክማ እኔም እመዛለሁ ብሎ፣ ስለዚህ ለምንድን ነው አንተ የእግዚአብሔር ልጅ ስለሆንክ መቅደስ ላይ ራስን ብታደርግ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። እነሆ መላእክቶቹ እነሆ እግሮችን ቢሰናከሉ እንኳ በእጆቻቸው ይደግፈዋል ተብሎ ተጽፏል ብሎ በተናገረ ጊዜ ጌታ አምላክን አትፈታተነው ተብሎ ተጽፏል፣ ሂድ አንተ ብሎ መለሰለት። ሰይፉን ማንሳት ይገባናል። በመከራ ጊዜ ወገኖች የምናሸንፍበት ሌላ አይደለም። እነዚህ ሁሉ መከላከያ ሲሆን፣ የራስ ቁር ሲኖረን፣ ደረታችን ደግሞ የጽድቅ ጥሩር ሲኖረን፣ እንደገና ደግሞ የእምነት ጋሻ ሲኖረን፣ እንደገና ደግሞ ገንባሌ ያያችሁት ይሄ ምስል ገንባሌውና ጫማው የሰላም ወንጌል ሲኖረን ወገኖቼ ከሁሉ በላይ የምናሸንፍበት ግን በሰይፉ ነው። ሰይፍ የያዝነው በቀኝ እጃችን በእሱ ላይ ጠላት እንደዚህ ተብሎ ተጽፏል ብለን ሁልጊዜ ለተናገረን ጠላት ሁልጊዜ መልስ መስጠት አለብን። ስለዚህ ይህ ዓለም ከንቱ ነው። ይህ ዓለም ይጠፋል። ስለዚህ ዓለምን የሚወድ ዓለምን ምኞቱ ያልፋሉ። የእግዚአብሔር ፈቃድ የሚያደርግ እሱ ለዘላለም ይኖራል። ሃሌሉያ። ስለ ጥበቃ አምላካችን እግዚአብሔር እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ጽፏል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ምንም ጉድለት የለም። እግዚአብሔር እረኛዬ ከሆነ ሁሉን ያበላል፣ ሁሉን ያጠግባል። አባታችን ሁሉ በሁሉ ነው። ስለዚህ በምናልፍበት መከራ ሁኔታ ሁሉ ብቸኝነት ሲሰማን እግዚአብሔር ከኔ ጋር ነው፣ እግዚአብሔር ከኔ ጋር ስለሆነ በአሸናፊ እንደማሸንፍ እንናገረዋለን። በወደደን በእርሱ ከአሸናፊዎቹ እንበልጣለን። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል ብለን መመለስ አለብን። እንደገና ስንታወክ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በሰው ኢየሱስ ክርስቶስ በእኔ እመኑ፣ እነሆ በአባቴ ቤት ብዙ መኖሪያ አለ ተብሎ ጽፏል። ስለዚህ በምድር ላይ ያለውን ነገር ሲያመጣብን ሰማይን ነገር እንጠቅሳለን። እንደገና በሁኔታዎች ሲመጣብን እግዚአብሔር ከኔ ጋር ነው። ስለዚህም በውሃ ውስጥ ባለፍክ ጊዜ፣ እንደገና በወንዙ ውስጥ ባለፍክ ጊዜ፣ በእሳቱ ውስጥ ባለፍክ ጊዜ እኔ ከኔ ጋር ነኝ፣ እኔ ካንተ ጋር ነኝ ተብሎ ተጽፏል ብለን መመለስ አለብን። ይህ ሰይፍ ነው ወገኖቼ ወይ። ስለዚህ ጠላት ደግሞ በከበበን ጊዜ በጌታ በኢየሱስ ክርስቶስም የዲያብሎስን ሰራዊት ድል ይሰጠናል። እግዚአብሔር በሕይወታችን፣ በአገልግሎታችን፣ በኑሯችን፣ በትዳራችን፣ በልጆቻችን እና በብዙ ነገር ውስጥ፣ በስራ ቦታችን፣ በትምህርት ቤታችን፣ በብዙ አይነት ውስጥ ወገኖቼ ጠላት ዝም ብሎ ዝም አይለንም። እኛ የሕያው እግዚአብሔር ልጆች ነን፣ ወራሾች ነን። እኛ የንጉሥ ልጆች ነን። እኛ ወራሽ ትውልዶች ነን። ስለዚህ ዝም ብሎ ሰይጣን አያየንም ወገኖቼ። በመንግስቱ ላይ ኪሳራ እያመጣንበት ነው። እየጸለይን ነዋ፣ እያነበብን ነዋ፣ እያመለክን ነዋ፣ ወገኖቼ እያመለክን ነዋ። እግዚአብሔር በሰው ጣልቃ በሰው መንግስት ጣልቃ የሚገባ የዘላለም አምላክ እግዚአብሔር እርሱ በመንግስቱ ላይ መንግስቱን በእኛ ውስጥ አድርጎ በጨለማው መንግስት ላይ እንድንገዛ ስልጣን ሰጥቶናል። ስለዚህ አንተ ተስፋ የለህም ሲልህን ደግሞ ምንድን ነው? እኛ ተስፋ ያለን ሰዎች ነን እንላለን። ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ፣ ተስፋ እነሆ እንዳለን መጽሐፍ ቅዱሳችን ይናገራል። እነሆ በተስፋ ደስ ይበላችሁ። ተስፋችን ደግሞ የክብር ተስፋ በውስጣችን አለ። ሃሌሉያ! የሚመጣ ዓለም አለ፣ የሚመጣ ጌታ አለ። ወደዛ እንሄዳለን። አምላካችን መጠጊያችን። በዚህ ምድር ላይ ሰዎች ሲያስጨንቁን፣ ምንም መኖሪያ አሳጥተውን ሲያስጨንቁን ደግሞ በዛን ሰዓት ደግሞ እኛ ሀገራችን በሰማይ ነው። ከዛ የሚመጣውን ጌታችን ኢየሱስ ክርስቶስን በክብር እንጠብቀዋለን። ይሄን ስጋ እነሆ ይሄን ውርደት የተሞላውን እነሆ ወደ ክብር ለውጦ አንድ ቀን እንነጥቃለን ብለን ደግሞ እንናገራለን። በእምነት ቃሉን መናገር ሰይፍ ነው። እሱ ሰይጣን አይፈልገውም። ይሄን በምናደርግበት ጊዜ በእውነት ወንጌል እንጫማለን። በእውነት የጽድቅ ጦር ዕቃ እነሆ ለብሰናል። በእውነት የእግዚአብሔር ጦር ጋሻ እነሆ አንግበናል። በእውነት እግዚአብሔር የመዳንን ራስ ቁር ይዘናል። በእምነት ወገኖቼ ሆይ እነሆም ደግሞ ሃሌሉያ ሰውነታችን ሊቋቋመን የሚመጣውን ሁሉ ማንኛውም ነገር እናሸንፋለን፣ ማሸነፍ እንችላለን ማለት ነው። ስለዚህ በጸሎትና በልመና ዘወትር በመንፈስ ጸልዩ። ለምንድን ነው ዘወትር በመንፈስ ጸልዩ? የሚጸልይ ሰው ኃይል አለው። የሚጸልይ ሰው ኃይልን ያከማቻል ነው። ጻድቁ ወገኖቼ በጻድቁ ቤት ብዙ ኃይል አለ ይላል። ስለዚህ ጻድቁ ኃይል አለው። በማን ቤት? በቤቱ፣ በእግዚአብሔር ቤት፣ በእግዚአብሔር ቤት በቃሉ ሁልጊዜ በሚጸልይበት ጊዜ ኃይል ይሰበስባል። አሁን መጸለይ፣ አሁንም ቃሉን መሞላት፣ አሁንም መጸለይ፣ አሁንም ቃሉን መሞላት፣ አሁንም ሄዶ መናገር፣ መስበክ፣ ማስተማር፣ እነሆ መመስከር። ያን ጊዜ ወገኖቼ ጠላቶቻችን ድል ይነሳሉ። መጽሐፍ ቅዱሳችን ደግሞ አንዱ ድል ከሚነሳው አንዱ ምንድን ነው የሚለው? በራእይ ምዕራፍ 11 ላይ ወይም ደግሞ 12:11 ላይ እነሆ በበጉ ደም የተነሳ፣ ከምስክርነታቸው ቃልና ከበጉ ደም የተነሳ ጠላት ምን አደረጉት? ድል ነሱት ብሎ ይናገራል። ድል ይነሳል። ምስክርነታችን የቅድም ያልኳቸው የሰላም የወንጌል ጫማ ስንጫማ እነሆ ሰይጣን በቃ ስራው ይፈርሳል። ያን ጊዜ ወገኖቼ ወይ ድል እናገኛለን። የጌታ ስም የተባረከ ይሁን። እነርሱም ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም። ሃሌሉያ! የኢየሱስ ጌታ ነው። ድል የሚነሳው በኢየሱስ ደም ነው። ድል የሚነሳው በምስክርነታቸው ቃል ነው። ኢየሱስ ክርስቶስ ጌታ ነው ብለን ስንናገር ወገኖቼ ጨለማውን ጉልበትና ኃይል እናፈርሳለን። ስለዚህ ወንድሞቼና እህቶቼ እነሆ ውጊያችን ከሰዎች ልጆች ጋር አይደለም። ይሄን ካደረግን ሰይጣን ያገኘናል። ሰዎችን ከጠላን፣ ሰዎችን ካስቀየምን፣ ሰዎችን ምንጣላቸው ከሆነ፣ ምንከሳቸው፣ ፍርድ ቤት ምንሄድ ከሆነ፣ እንደገና ምናሳድዳቸው ከሆነ፣ ምንገድል ከሆነ እኛ መንግስተ ሰማያት አንገባም። ምክንያቱም ወንድሙን የሚጠላ ይላል ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔር መንግስት እንደማይወርስ ታውቃላችሁ ብሎ ዮሐንስ በመልእክቱ ጽፎልናል። ይሄ እግዚአብሔር ቃል። ኢየሱስ የሰጠን ዕዳ ምንድን ነው? እርስ በርሳችሁ ትዋደዱ ዘንድ እነሆ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎ ይህን ትእዛዝ ሰጥቶናል። ክርስቶስ በመስቀል ላይ ስለጨረሰልን ድህነትን፣ የድህነትን ስራ ኢየሱስ ክርስቶስ በመስቀል ላይ ጨርሶልሃል፣ ጨርሶልሻል። ግን አሁን የቀረ ምንድን ነው? ወንድማችንን መውደድ፣ እህታችን መውደድ፣ መቀበል አለብን። ምን ማለት ነው? አመፀኞችን፣ ክፉዎችን ስራቸውን እንጠላለን፣ ግን እንወዳቸዋለን። ማንነታቸውን እንወዳለን። እግዚአብሔር ልጅ ኢየሱስ የሞተላቸው ሰዎች ናቸው። ማንኛውም የሚያምን የማያምን በክርስቶስ ኢየሱስ ፍቅር ልንወደው ተጠርተናል። ምክንያቱም ፍቅር እግዚአብሔር ነውና በፍቅር የሚኖር በእግዚአብሔር ይኖራል ይላልና። ስለዚህ ወንድሞቼና እህቶቼ ጠላትን እንዲያታለን አያስፈልግም። ወንድማችን እንድንጠላ፣ እንድንነጋገር፣ እነሆ ሳንፈታ፣ forgiveness ሳንሰጥ ወገኖቼ የምንኖሩ ሰዎች ወገኖቼ ወይ በንስሐ እንመለስ። እነሆ forgiveness ለወንድማችን ለእህታችን ቅርባችን እንኳን ባይሆን በቴሌፎን ደውለን ወንድማችን እናታችን sorry ልንል ይገባናል። ይቅርታ አድርግልኝ ለተናገርኩት ቃል፣ እነሆ ለተናገርኩት ነገር፣ ለበደልኩ፣ ለወሰድኩብህ ገንዘብ፣ ለወሰድኩብህ ነገር ምሕረት አድርግልኝ። ወንድማችን ይቅር ይለናል። ወንድማችን ከዚህ ምድር ይቅር ካላለን ሰማይ ይቅር አይለንም። ወንድሞቻችን እናቶቻችን ወገኖቼ ልናሳዝን አልተጠራንም። ስለዚህ ወንድሙን የሚበድል ምሕረት ወገኖቼ ወይ ምሕረት እንደማያገኝ ነው። ስለዚህ ወንድሙን እነሆ በጊዜ እንድናድነው ይፈልጋል። ሰው ንስሐ ሳይገባ ለምን ይሞታል? ለምን ከሞተ በኋላ ሴት ነው የሚሄደው? እና ንስሐ መግባት አለብን። ንስሐ በጣም አስፈላጊ፣ በእግዚአብሔር ቤት ላለ ነው እኮ ነው ማውራችሁ። በእግዚአብሔር ቤት ንስሐ ሳይገቡ በቂም የሚሞቱ ሰዎች አሉ። የት ነው የሚሄዱት? ለእናንተ ተውላቸዋል። ጌታ ይመስገን። ስለዚህ ምሕረትን እወዳለሁ ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር የሚፈልገው ምሕረትን ነው። ምሕረትን እወዳለሁ ወገኖቼ ሆይ እግዚአብሔር ምሕረትን ነው እንጂ ያንተን offering አይፈልግም። እግዚአብሔር ምሕረትን ግን እንድታደርግ ለወንድምህ ለእህትህ ይፈልጋል። ለቤትህ፣ ለሚስትህ፣ እነሆ ለባልሽ፣ እነሆ ለልጆችሽ ምሕረት እንድታደርግላቸው። ምሕረት ተበድለን ነው እኮ ምሕረት የበደሏችሁን ይቅር እንድትሉ ብሎ ነው ጌታ ያስተማረን። ትዝ ይላችኋል። የጌታችን ኢየሱስ ክርስቶስ ጸሎት አንዱ ምንድን ነው? የበደሉ ይቅር እንደምንል እንዲሁም ይቅር በለን እንላለን። እውነት እናደርገዋለን ወይ? ይሄን አድርገን እንድንተኛ የእግዚአብሔር ፈቃድ ነው። ወገኖቼ ወይ ይሄ በደል ነው፣ ይሄ እርም ነው። እግዚአብሔር ከኛ ጋር እንዲኖር አያደርገውም፣ ጥሎን እንዲሄድ ያደርጋል የእግዚአብሔር መንፈስ። ስለዚህ መራራነት፣ ቁጣ፣ ንዴት ከእናንተ ይወገድ ይላል። ቸሮችና ሩሩዎች ሁኑ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ የዲያብሎስን ስራ ለማፍረስ እነሆ የእግዚአብሔር ልጅ ተገልጠዋል። ስለዚህ ወገኖቼ ወይ ድል ለመንሳት ሁልጊዜ በእግዚአብሔር ፊት ኃያል ብርቱ ለመሆን ሁልጊዜ የታጠቀ ማንነት ያስፈልገናል። አንደኛ የእግዚአብሔር ቃል የእግዚአብሔር ጦር ዕቃ መልበስ አለብን። ሁለተኛ ደግሞ ምንድን ነው? እንደገና የእግዚአብሔርን ዕቃ ጦር ሁሉ ደግሞ ማንሳት ይገባናል። እነዚህ ሁሉ የጦር ዕቃችን ነው። ሰይፉን ማንሳት አለብን። ጽድቁን መልበስ አለብን። ደህንነታችን እስከ መጨረሻ ማጽናት አለብን። የእምነት ጋሻ እንደገና ሁልጊዜ በእምነት መኖርና እንደገና ደግሞ የሰላም ጫማ ወይም ወንጌል መመስከር አለብን። እና ሁል ጊዜ ይህን በምናደርግበት ጊዜ እግዚአብሔር ከኛ ጋር ሆኖ ጠላቶቻችን ሁሉ ድል ይነሳቸዋል። የእግዚአብሔር ስም የተባረከ ይሁን። የኢየሱስ ክርስቶስ ጌታ ነው፣ በክብር ይመጣል። ዛሬ እንኳን ደህና መጣችሁ አዲሶች። ወደዚህ ቻናላችን መብራቱ ሚኒስትሪ ብላችሁ ትገባላችሁ። እንደገና ደግሞ website ኣችን መጎብኘት ከፈለጋችሁ ብዙ ትምህርቶችና መጽሐፎችም ደግሞም ስላሉ ወደፊትም ደግሞ ስለሚለቀቁ እዛ ውስጥ ገብታችሁ ማየት ከፈለጋችሁ መዝሙሮችን፣ እንደገና ደግሞ የ mission ስራ ፕሮግራሞችን ለማየት ከፈለጋችሁ website ኣችን ገብታችሁ ማየት ትችላላችሁ። www.mebratuministry.com ብላችሁ መግባት ትችላላችሁ። እግዚአብሔር ይባርካችሁ። በዚህም ደግሞ በአገልግሎታችን ደግሞ ስለምትጸልዩልን፣ comment ስለምትሰጡን እግዚአብሔር ይባርካችሁ። እንዲሁም support እናደርጋለን፣ እዚህ ministry እንፈልጋለን ብትሉ ደግሞ እዛ አድራሻ አላችሁ፣ እዛ ቴሌፎን አለ፣ ማነጋገር ትችላላችሁ። ስልኩን እንሰጣችኋለን ወይም ደግሞ የባንክ አካውንታችን መስጠት እንችላለን። ምክንያቱም በእግዚአብሔር መንግስት ላይ መዝራት ትልቅ ነገር ስለሆነ እግዚአብሔር ከእናንተ ጋር ነው፣ አይጥላችሁም፣ አይተዋችሁም። ሰላም ለእናንተ ይሁን።